ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ይህ ሰውና አካባቢ ነው። ሰውና አካባቢ በየሳምንቱ በዚህ ሰዓት ፋና ኤፍኤም 98.1 ላይ የሚቀርብ ቁም ነገረኛ ፕሮግራም ነው። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ለዚህ ፕሮግራም በጋራ ይሰራል። ጤና ላይ፣ የስራ ላይ ደህንነትና አካባቢ ላይ ትኩረታችንን እናደርጋለን። ከህይወታችን ጋር በቀጥታ የሚያያዙ ጉዳዮችን እናነሳለን። ስለዚህ ይህ መርሃ ግብር የእናንተ የተከበራችሁ አድማጮቻችን መርሃ ግብር ነው ማለት ነው። ሳምንቱ እንዴት አለፈ? እንግዲህ በዓልም እየደረሰ ነው። ለክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እንላለን። የሰላም የደስታ ከቤተሰቦቻችሁ ጋር መልካም ጊዜ የምታሳልፉበት በዓልም እንዲሆን ከወዲሁ እንመኝላችኋለን። እንግዲህ በዓልን የሚያክል ደማቅ ነገር በእንደኛ አይነት ማህበረሰብ ውስጥ አይገኝም አይደል ፋሲል?
እውነት ነው። በጣም
ያገናኛል፣ ያቀራርባል፣ ቡና ያጣጣል፣ ያጫውታል።
የኛ በዓላት ደግሞ በጣም ደስ የሚሉ ናቸው። ማህበራዊ ይዘት አላቸው። ሲደመር ደግሞ መንፈሳዊ ይዘት አላቸው እና እንግዲህ ሰው ጤነኛ ሆኖ ለመኖር ሁሌ እንደምንለው ማህበራዊ ህይወቱ፣ መንፈሳዊ ህይወቱ መስተካከል አለበት። እነዚህ ሲስተካከሉ ነው ሙሉ ጤነኝነት የሚመጣው፣ ሙሉ ደስተኝነት የሚመጣው እና የህይወት ዓላማው ደግሞ መጨረሻ የተሳካ ስሜት የሚሰማው ደስተኛ ኑሮን መምራት የሚችል ማህበረሰብ መፍጠር ነው እንግዲህ። እና በዓል ሲመጣ እነኚህ በበለጠ ጎልተው የሚወጡበትና ጥቅማቸው የሚታይበት ነው።
አዎ እንግዲህ ያው ሰበብ አስባቡን እየፈለግን መደሰት ነው። ሰበብ አስባቡን እየፈለግን ኑሯችን ላይ አንዳንድ ቅመም መጨመር ነው። ከነዚህ ቅመሞች መካከል አንዱ ያው በዓል ስለሆነ ነው። ደግመን እንላለን እንኳን አደረሳችሁ፣ መልካም በዓል ለእናንተም ለቤተሰቦቻችሁ። ሰውና አካባቢን ነው ያደመጣችሁ ያላችሁት አድማጮቻችን። ይሄ ቁም ነገረኛ መርሃ ግብር ከእናንተ ከአድማጮቻችን ጋር በቀጥታ እየተገናኘ ጉዳዮችን እያነሳ የተለያዩ ጥያቄዎችን እየመለሰ ቀጥሏል። በዚህም ደስተኛ ነን። ከዚህም በኋላ የዚህ መርሃ ግብራችን ቤተሰብ እንድትሆኑ በጣም በአክብሮት እንጋብዛለን። ደስም ይለናል። እንግዲህ ዛሬ ሁለት ጉዳዮችን ይዘን ከእናንተ ጋር እናመሻለን። የመጀመሪያው ባለፈው ሳምንት የእህታችን የመሰረትን ጉዳይ አቅርበን ነበር። በስራ ላይ ያለች በደረሰባት አደጋ የህይወቷ ቅርጽ እንግዲህ ባልጠበቀችው መንገድ ተቀይሯል። ይህንን የሰማችሁ አድማጮቻችን ልባችሁ የተነካ እንደዚሁም ደግሞ ሀሳባችሁን ማካፈል የፈለጋችሁ አድማጮቻችን ደውላችኋል። ከዚሁ ጋር ተያይዞ አንዳንድ የምናቀርብላችሁ ነገር አለን። ይሄ የመጀመሪያው ጉዳያችን ነው። ሁለተኛው ደግሞ እንግዲህ በዓል መጣው መጣሁ እያለ ነው። ከበዓል ጋር ተያይዞ ያው የኛ በዓል ከምግብ ጋር ነው አብዛኛው ግንኙነቱና ከዚሁ ጋር የእንስሳት እርድ ጉዳይ ይነሳል። ስለዚህ ይህንን ሀሳብ ያው እነዚህ እንስሳት ከመነሻቸው ገበያ ደርሰው እጃችን ገብተው ጠረጴዛ ላይ እስኪቀርቡ ያለው ነገር የተለያየ መልክ አለውና ይህንኑ ሀሳብ ከጤናችን ብሎም ደግሞ ከሰብአዊነት አንጻር ልናነሳው ፈልገናል። በነገራችን ላይ ይሄ የምትሰሙት ጉዳይ የሚደገም ነው። ይህንን የምናደርገው በምክንያት ነው። እሱን በኋላ ላይ እንነግራችኋለን ማለት ነው። በየመሀሉ ደግሞ የበዓል ሙዚቃዎችን እየጋበዝናችሁ አብረን እናመሻለን። በያላችሁበት መልካም ጊዜ ይሁንላችሁ። የመጀመሪያውን የዜማ ግብዣችንን እናቀርባለን።
አይጠፋም ትዝታው። ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ ለዓመት በዓል ጨዋታ ሰው እልል እያለ ሲቀበል በእምቢልታ። አንተዬ በገና ጨዋታ አይቆጡም ጌታ ሀገሩ ገነኛ ሆይ እያለ ሲመጣ አባዬ ናፈቀኝ የከብቶች ጌታ ሲባርክ ሲመርቅ የቤቱን ጨዋታ። እምዬ እናት ዓለም ጉልበትሽ ችሎታሽ ይበልጣል ከሺህ ሰው የሰውን ሁሉ እጅሽ አጠገበው።
ከዜማ ግብዣችን ተመልሰናል። ሰውና አካባቢ ነው እየሰማችሁ ያላችሁት። በያላችሁበት መልካም ምሽት ይሁንላችሁ። ከቁም ነገራችን ስለምትታደሙን በጣም እናመሰግናለን። ባለፈው ሳምንት ያው እንደሰማችሁት የእህታችን የመሰረትን ታሪክ አቅርበንላችሁ ነበረ። እዚህ ታሪክ ውስጥ እንግዲህ የብዙዎቻችሁ ልብ ተነክቷል። እንግዲህ ይሄ ፍቅር፣ ቁጭትና ልባዊ እርዳታም እንግዲህ የብዙዎች ስለሆነ ከልብ ነው የምናመሰግነው። በርካታ ሰዎችም በግርማ ስልክ ደውላችሁ እንዳበረታታችኋት፣ የበኩላችሁንም እርዳታ እንዳደረጋችሁላት፣ እግረ መንገድም ቃል የገባችሁ እንዳላችሁ ግርማ ነግሮናል። በጣም እናመሰግናለን።
መቼም አንድ ሰው እንኳን ወጣት በጣም ትንሽ ሴት ልጅ ይቅርና ማንም ሰው ባልጠበቀው መልኩ አደጋ ሲደርስበት ከጉዳቱ ባልተናነሰ መልኩ በስነልቦና ላይ የሚደርሰው ጫና፣ የብቸኝነት ስሜቱ፣ ከዚህ በኋላ ሕይወቴ ምን ሊሆን ይችላል፣ መኖርስ ያስፈልገኛል ወይስ ከሚል ደረጃ የሚሄድ ጫና አለባቸውና ይሄን ተገንዝባችሁ መሰረትን በአጎቷ በግርማ ስልክ ደውላችሁ ያበረታታችኋት አድማጮቻችን በጣም በጣም ነው የምናመሰግነው። በዚህ እንኮራለን። ኢትዮጵያዊነት ማለት ይሄ ነው፣ መደጋገፍ ነው፣ መረዳዳት ነው፣ በችግር ጊዜ አለው ብሎ ከጎን መቆም ነውና ይሄን በጣም እናደንቃለን። የእኛም ስልክ በጣም ተጨናንቆ ነበር ያመሸው ያን ቀን ከዝግጅቱ በኋላ። ዝግጅቱም ካለፈ በነገታውም እየደወላችሁ የተሰማችሁን ስሜት አካፍላችሁናል። በጣም እናመሰግናለን። እውነት ነው፣ እኛም እንረዳለን። አንዳንዶቻችሁ ደግሞ ያለውን ሁኔታም የጠየቃችሁ ሰዎች አላችሁ። በኋላ እንወያይበታለን። ትክክል ነው፣ መጠየቅ አለበት። ምክንያቱም ይሄ ሰው ሰራሽ ነው። ሰው ሰራሽ ደግሞ ስራ ሲሰራ ችግር ካለበት መከላከያውን አብሮ ማዘጋጀት አለበት። ስለዚህ ስራውን ብቻ ምናይ ከሆነ በሬ ሆይ በሬ ሆይ ሳሩን እንጂ ገደሉን አላየህ አይነት ይሆንብናል ማለት ነውና ስለዚህ ስለ መሰረት አስባችሁ ተጨንቃችሁ ላዋያችሁን ላካፈላችሁን ሰዎች ትልቅ ክብር አለን። እናመሰግናለን።
አዎ፣ እንግዲህ የደረሰባት ነገር እንዳለ ሆኖ በሰዎች ድጋፍ የሚታገዘውን ለማድረግ መነሳሳታችን በእውነት በጣም ትልቅ ነገር ነው። እንግዲህ ሰው የመሆን መጨረሻ ላይ ያለ ወጪ ቀሪውም ይሄ ይመስለኛል። ስለዚህ እንግዲህ ብትታገዝ በጣም መልካም ነው ብለን ከተመኘናቸው ነገሮች መካከል አንዱ መሰረት ከቤቷ እንድትወጣ፣ ፀሐይ እንዲያገኛት፣ እንድትሞቅ፣ እንደው ከሰው ጋርም ቁጭ ብላ እንድታወራ ዊልቸር ያስፈልጋታል ብለን ነበረ።
ይሄን ያዳመጡ አንድ በጎ ስራ መስራት የሚቀናቸው አድማጫችን ስማቸው አቶ አብዱራህማን መሐመድ ይባላል። እዛው ሳሪስ 58 አካባቢ ነዋሪ ናቸው። ዝግጅቱ እንዳለቀ ለግርማ ደውለው ዊልቸር ሰጥተዋታል። እንግዲህ መሰረትም ለ6 ወር ያላየችውን ፀሐይ መሞቅ ችላለች። እጅግ እጅግ በጣም እናመሰግናለን። አቶ አብዱራህማንን በኋላ ደውለን ለማነጋገር ሞክረን ነበርና እንዲያው መልእክት ካለዎት፣ ምክንያቱም በነፍስ ነው የደረሱላትና ደስ ሊለዎት ይገባል። ምን አይነት መልእክት አለዎት የሚያስተላልፉት ለአድማጮቻችን ስንላቸው የሚያስደስት ቃል ነው የነገሩን። ብዙ መናገር አልፈልግም፣ ነገር ግን እባካችሁ ተሳስበን ተረዳድተን እንኑር፣ ይሄ ነው የሰው ልጅ ማንነት የሚል ቃል ነው የነገሩንና አቶ አብዱራህማንን በጣም እናመሰግናለን። በተለይም በመሰረትና በተቸገሩት ቤተሰቦቿ ስም በድጋሜ አቶ አብዱራህማን እናመሰግናለን።
መቼም ሰው አይጠፋም ሁሌ። አሁንም የግርማ ስልክ በመያዙ፣ ኔትወርክ ባለመኖሩ ወይም ደግሞ ሳይመቻችሁ ቀርቶ ሀሳባችሁን መግለጽ ያልቻላችሁ ሰዎች ዛሬም ብትደውሉልን እናገናኛችኋለን። መቼም ጥሩ ነገር ለማድረግ ፍቅርን ለማሳየት አለን ለማለት ስለማይረፍድ የግርማን ስልክ እናስታውሳችኋለን። 0910 19 03 94 ይሄ የግርማ ስልክ ነው። በዚህ ደውላችሁ መሰረትንም ግርማንም ማግኘት ትችላላችሁ ማለት ነው። ደግምላችኋለሁ፣ 0910 19 03 94 ዋና ችግር ብለን ያልነው የዊልቸር ጉዳይ ነበረ። የዊልቸር ችግሯ ተፈቶላታል። ደስ ይላል በጣም። ግን ከደረሰባት ጉዳት አንጻር፣ ከመሰረት እድሜም ገና ለጋ መሆን አንጻር ቀጣይ ህይወቷ መቼም ያው ፈር መያዝ አለበትና በዚህ ደግሞ መርዳት የሚፈልግ፣ አለሁ ማለት የሚፈልግ ሰው ቢደውልላት በጣም ደስ ይለናል። ያው የምግብ ነገር ያስፈልጋታል፣ አልባሳት ሊያስፈልጓት ይችላሉ። የስነ ልቦናውም አይምሯ መስተካከል፣ ከዚህ በኋላ ደግሞ መስራት እችላለሁ፣ መቀየር፣ ኑሮዬን ደግሞ በዚህ መንገድ ማስተካከል እችላለሁ የሚለው እጅግ ዋና ነገር ነውና በዚህም ሊደግፋት የሚፈልግ ሰው ካለ ቢደውልላት መቼም ደስታችን ከፍ ያለ ነው። በማድረጉም ያ ሰው በጣም ትልቅ የሆነ የመንፈስ እርካታ እንደሚሰማው በእርግጠኝነት እንናገራለንና ሁላችሁም በእውቀታችሁም፣ በገንዘባችሁም፣ በሀሳባችሁም እንድትደግፏት፣ እንድትረዷት ከወዲሁ በትህትና እንጠይቃችኋለን።
እንደዚህ ለተጎዳ ሰው አለን የሚል ወገን መኖሩ በጣም ያኮራል፣ ያስደስታል፣ እንዲያው የልብን መረጋጋትም ይፈጥራል እና ይሄ እኛም ኮርተናል፣ ደስ ብሎናል። ድጋፉ ይቀጥል፣ አናግሯቸው፣ አግዟቸው። ይሄ የእኛ መልእክት ነው። እንዲያው አንዳንዶቹ መልእክት ደግሞ ቢቀርቡም መልካም ስለሆነ ሳንቾ የሚባሉ አድማጫችን ከበቅሎ ቤት አካባቢ የዘወትር አድማጫችን ናቸው። ሳንቾ እናመሰግናለን። የዜግነት ክብር ይላል ብሔራዊ መዝሙራችን ላይ የዜግነት ክብር በሚል ነው የሚጀምረው እና ይሄ በምንድን ነው የሚገለጸው የሚል ለሁላችንም ጥያቄ አዘል አስተያየት ሰጥተውናል። እናመሰግናለን። የዜግነት ክብር በጣም ሰፊ አስተሳሰብ ነው እውነት ለመናገር። በተለይ አሁን እኛ ሀገር እንግዲህ የውጭ ኢንቨስተሮችን እየጋበዝን ነው። ኢንቨስትመንት ወሳኝ ነው ለእድገት፣ ይሄ ይገባናል፣ ምንም አጠያያቂ አይደለም። ግን እነኚህን የውጭ ሀገር ዜጎች ስንጋብዝ በሀገራችን ውስጥ ግልጽ የሆነ የዜጎች መብት በግልጽ መነገር አለበት። ባህላችንንም በተወሰነ ደረጃ ይሄ በኢትዮጵያዊ ባህል ዘንድ የማይፈቀድ ነው፣ ይሄኛው የሚወደድ ነው፣ ይሄ የማይወደድ ነው ተብሎም ሊነገራቸው ይገባል። ራሳችንን መጠበቅ አለብን። እንዲያው ዝም ብሎ አንድ ሰው ገንዘብ ይዞ ስለመጣ በቃ እሱ የሚያደርገው ትክክል ነው፣ የሚሰራው ጥሩ ነው ብለን ማሰብ የለብንም። የዋህ ነው የኛ ሕዝብ። ይህን የዋህ ሕዝብ ደግሞ አጋልጠን መስጠት የለብንም እና አንዳንድ የምናያቸው ነገሮች አሉ። ለምሳሌ በኢትዮጵያዊ በጣም የምኮራበትና የምደሰተው ለምሳሌ አሁን በእስልምናና በክርስትና በሁለት ትልልቅ ሃይማኖቶች እንኳ ብታይ ልጅ ሲዳር አንድ ሙስሊም ልጁን የዳረ እንደሆን ለክርስቲያኑ ፍሪዳ አዘጋጅቶ ምግቡን ለብቻ አዘጋጅቶ፣ ይሄ ክብር መገለጫ ነው፣ ለኔ የመከባበር መገለጫ ነው። ጎጃም ውስጥ የሆነውን ልንገራችሁ። በብዛት አሁን ክርስቲያን ነው ቁጥሩ የሚበዛው። እዛ ደብረ ማርቆስ ሰርቻለሁ ብያችሁ ነበርና አንድ ሙስሊም ሰርግ በሚደግሱበት ጊዜ ለክርስቲያኑ በአስራ የሚቆጠር በሬ ታርዶ ለክርስቲያኑ ለብቻ፣ የሙስሊሙ ቁጥር አነስ ያለ ስለሆነ ደግሞ ለነሱ አንድ ነው ሁለት በሬ ታርዶ። እኔም እንግዲህ ተወልጄ ባደግኩበት አካባቢ ለብቻ ነው ድንኳኑ የሚዘጋጀው። መለየት አይደለም ይሄ መከባበር ነው። ሃይማኖትሽን ሳትነኪ ተጽዕኖ ሳታሳድሪ ሰውን መውደድ፣ በደስታዬ አብሮ ይካፈል ማለት ይሄ ነው እና ይሄ የኢትዮጵያ እሴት ነው። እኔ ሌላ ዓለም ይሄን አላየሁም። ኢትዮጵያ ውስጥ ብቻ ያለ ትልቅ እሴት ነው። ይሄን አስከብረን መኖር ይገባናል። ግን አንዳንድ አሁን መጤ ተቋማት ወይም አንዳንድ ኢንቨስተሮች ግን እነሱ በሚከተሉት ሃይማኖት ስር ያለን ሰው ብቻ መሾም፣ መሸለም፣ የእነሱ በዓል በዛ እነሱ የሚከተሉት ሃይማኖት በዓል ሲሆን ያን ሃይማኖት ብቻ ለሚከተሉት ለይቶ ድግስ ማዘጋጀት፣ ስጦታ መስጠት፣ ይሄ ያን ሃይማኖት ለማይከተሉ ሰዎች የሞራል ድቀት እንዲገጥማቸው፣ በዛ ድርጅት ላይ ጥላቻ እንዲገጥማቸው ያረጋል እና ይሄ በጣም አስቸጋሪ ነው። እንደው ሌላ ሀገር አሁን በውጭ ተቋማት የንግድ መሰረቱ የተያዘ፣ አሁን እኔ ማላዊ ነበርኩ ብያቸዋለሁ እና አብዛኛው የማላዊ ንግድ በህንዳውያን በፓኪስታናውያን የተያዘ ነው እና ጸጉር ማስተካከል ሳይቀር ወርደው የሚሰሩ የውጭ ሀገር ዜጎች አሉ። ይሄ የሀገሬውን ዜጋ ስራ ማሳጣት ነው። እንደገና ደግሞ በሀገሩን ምቾት እንዳይሰማው፣ ጥላቻ እንዲያድርበት፣ ማህበራዊ ቀውስ እንዲከሰት የሚያረግ ምግባር ነውና ይህም ማሰብ ያስፈልጋል። እና የዜግነት ክብር ሲባል ዙሪያ መለስ ነው፣ በደንብ ማየት ያስፈልጋል። ሳንቾ ያነሱትን ሀሳብ ሌላ ጊዜ በሰፊው እንሄድበታለን። ግን አሁን እንደ የተሰማንን ያህል ጠቆም አድርገን እንለፍ ብለን ነው።
እንግዲህ ምንድነው አሁን ስለ ዜግነት ክብር ሲባል የሚሰማን ነገር አለ። አሁን እኛ ያው የልጅቷን ታሪክ ስናቀርብ ከህንፃ ግንባታ ጋር በተያያዘ ነው እቺ ልጅ አደጋ ደርሶባት የነበረው። እንግዲህ አሁን ደግሞ በአብዛኛው ይሄንን ፋሲል አሁን ያነሳኑም ነገር እንደ አንድ መነሻ የወሰድነው ለምንድን ነው፣ ብዙ የሀገራችን ግንባታዎች እየተደረጉ ያሉት በተለይ በቻይና የግንባታ ኩባንያዎች ነው ማለት ነው። ስለዚህ እነዚህ ሰዎች ሲመጡ ከኛ ጋር የሚጣረሰውን ለምሳሌ cultural conflict ወይም ደግሞ cultural shock የሚባለው ነገር በእንግሊዝኛው አጠራር ማለት ነው እንዳይፈጠር ለይቶ ማሳወቅ ያስፈልጋል እንጂ ለምሳሌ አሁን አንድ ዜጋ፣ አንድ ኢትዮጵያዊ ሰው ተቀጥሮ የሚገባውን መብቱን ለምሳሌ አሁን በስራ ላይ ደህንነት እንኳን ብናስብ ማስክ ያስፈልገኛል ወይ ሄልሜት ስጠኝ ወይ ጫማ ወይ ደግሞ ማንኛውንም ቁሳቁስ ሲጠይቅ የሚባረርበት ወይ ደግሞ ከስራ የሚወገድበት ሁኔታም እናያለን አልፎ አልፎ ማለት ነው። ስለዚህ ይሄ ነገር መሆን የለበትም ነው። አሁን የዜግነት ክብር እንግዲህ ቅድም ፋሲል እንዳለው ዙሪያ መለስ ነው፣ ብዙ ነገሮችን ነው የሚያካትተው። የሰውን መብትም ግዴታም ማሳወቅም ያስፈልጋል ማለት ነው እንጂ ገና ለገና አሁን ይሄ ቆዳው የነጣ ነው ወይ ደግሞ እንደዚህ ነው ብሎ የኛ ሰው የዋህ ነው እንዳለው ተቀጥሯል ያ ልጅ እዛ company ውስጥ። አሰሪው ግን የልጁን መብትም ግዴታም ማወቅ አለበት። እንደው አላስፈላጊ የሆነ የዜግነት ክብርን የሚነካ ነገርም መደረግ የለበትም። ይሄንንም እናምናለን ማለት ነው። እንግዲህ አሁን ከመሰረትም ጋር ተያይዞ ስናየው እቺ ልጅ የመከላከያ መሳሪያ ባለመሰጠቱ ወይም ደግሞ ትክክለኛ የሆነ የስራ ሂደት ባለመከተላቸው ነው የወደቀችው ማለት ነው። ስለዚህ ይሄ ነገሮች እንደው ሰፋ ያለ ዝግጅት በዚህ ዙሪያ ይዘን ለመቅረብ እንሞክራለን ፋሲል እንዳለው። ለዛሬ ግን ይሄንን ለመጠቆም ፈልጋለሁ።
ተቀጣሪው አያቅም፣ መብቱን ስለማያውቅ ወይንም ባህላችን ስላልሆነ እንግዲህ ወደ industrialization አሁን ነው እየሞከርን ያለ ነው። ከ industrialization ጋር ተያይዞ የሚመጡ ችግሮችን ማህበረሰቡ ላይረዳ ይችላል። ያን የሚያሰራ ክፍል ግን ኃላፊነት አለበት። በቃ ተሟልቶ የሚጠብቅ አካል መኖር አለበት። ህዝብን የሚጠብቅ ደግሞ መንግስት ነው። ይሄ platform ልክ ለ industrialization በምናደርገው መንደርደር ውስጥ እንቅፋት እንዳይሆን ካሁኑ መሰራት አለበት። የህዝቡንም ንቃተ ህሊና ከፍ ማድረግ አለብን። እንዲያው አሁን በመብታችን ላይ ብቻ አተኮርን ችግሩ ገዝፎ ስለታየ እንጂ በግዴታችንም ላይ እኮ ደግሞ ማተኮር አለብን። ግዴታሽን ካላወቅሽ መብትሽን የሚያከብርልሽ አይኖርም። ስለዚህ አሁን ለምሳሌ በጣም ርካሽ የሰው ጉልበት አለ፣ ስራ የሚፈልግ ሰው አለ እያልን እንደ advocacy material እንጠቀምበታለን። ግን በእውነት ደግሞ ስራውን አክብሮ የሚሰራ ዜጋ አለን ወይ? ያንንም ደግሞ ማየት ያስፈልጋል። መብትሽ የሚጣሰው ግዴታሽን በትክክል ሳትወጪም ስትቀሪ ነው እና ይሄ ግልጽ ብሎ
ከባድ ሀሜት ነው እኮ ያለብን እሱ ላይ።
አዎ።
በደንብ ነው የሚያሙን።
በደንብ ነው ኢትዮጵያዊ እንዲህ ናቸው እየተባልሽ labeled መደረግ በጣም የከፋ ነው። አጥንት ሰብረው ይገባል ይሄ እውነት ለመናገር። እና ይሄን በትክክል መስራት አለብን። ግን ስራው ካሁኑ መጀመር አለብን። ሳያመልጥ፣ ሳይቃጠል በቅጠል ነው የሚባለው።
እውነት ነው። በስልክ መስመራችን ደውላችሁ የአካፈላችሁንን ሀሳብ መራርጠን እያቀረብን ነው። ግን ስለ ሁሉም ሀሳባችሁ፣ ስለ ደወላችሁ፣ ስላዳመጣችሁን ሁላችሁንም ከልብ እናመሰግናለን። መቼም ሁሉንም ማቅረብ ስለማይቻል ነው። ስለዚህ በዚህ እንደማትቀየሙ ተስፋ እናደርጋለን። ሌላ አድማጫችን አቶ ገና ይባላሉ። ከአሰላ ነው ደውለው የነበረው። የመሰረትን ታሪክ ሰምቻለሁ፣ በጣም አዝኛለሁ። ለግርማም ደውዬለታለሁ፣ የበኩሌንም አስተዋጽኦ አበረክታለሁ ብለውናል። የኔም እህቴ ልጅ ከወገብ በታች ሰውነቷ አልታዘዝ ብሏት ታማ ተኝታለች ብለውናል። አቶ ገናን በጣም እናመሰግናለን። እንግዲህ እንዲህ ያሉ ህመሞች፣ እንዲህ ያለ በሽታ የተለያዩ ምክንያቶች ሊኖሩት ይችላሉ። በተለይ ደግሞ ከእንስሳት ወደ ሰው የሚተላለፍ በሽታ እንዲህ ላለው ህመም እንደ ምክንያት ይጠቀሳል። ግን በሰፊው የጤናችንን ጉዳይ በምናነሳበት መርሃ ግብራችን ላይ በሰፊው እንዲህ ያለውን ነገር እንዳስሳለን። ለአቶ ገናም ብርታትን ለእህታቸው ልጅም ፈውስን እንመኛለን።
ሌላው አድማጫችን ደግሞ አብርሃም ይባላሉ። ከቦሌ አካባቢ ነው የደወሉልን ማለት ነው።
ምንድነው እኛ አድማጫችን ትኩረት ሰጥተው የተናገሩት የደንብ አስከባሪዎች በተለያየ ቦታ ላይ የተመደቡ በየወረዳው በየቀበሌው ብዙ ነገሮችን ሲያደርጉ እናያለን። እና ይሄስ የህንጻ ጉዳይ ለምንድን ነው ብዙ አደጋ እየደረሰበት ብዙ ነገሮችን እየሰማን ያለ ነው በየመገናኛ ብዙሃኑ። ስለዚህ ይሄ ጉዳይ ትኩረት ተሰጥቶበት ሰው ተመድቦ ያንን የሚቆጣጠር አካል ለምንድን ነው ያልተሰየመለት የሚል አስተያየትን የሰጡን ማለት ነው። ምክንያቱም የስራ አደጋውን ስናየው የኮንስትራክሽኑ ወይም ደግሞ የግንባታ ስራ በጣም አስከፊና አሰቃቂ የሰው ህይወትን ሊቀጥፍ የሚችል ነገር ስለሆነ ትኩረት ቢሰጠው የሚል ሀሳብ ሰጥተውናል ማለት ነው። እናመሰግናለን አቶ አብርሃም።
ይሄ አቶ አብርሃም ያነሱት ገብሽ በጣም ጥሩ point ነው፣ ግን በደንብ መታሰብ አለበት። አንዳንዴ ውጤታማ ያልሆነም አይነት አሰራር ዲዛይን እንዳይደረግ የሚመለከታቸው የሚኒስቴር መስሪያ ቤቶች በደንብ ሊያስቡበት ይገባል። አሁን አንዳንዴ እኔ ይገርመኛል። አሁን የህንጻ ስራ ቁጥጥር የሚያደርጉ በየወረዳው የተመደቡ ባለሙያዎች አሉ በተወሰነ ደረጃ። ግን እነሱ የሚያዩት መጥተው የግንባታ ፈቃድ መኖሩና አለመኖሩን ብቻ አይተው ሌላ የሚሰራው ሰው ደህንነቱ የተጠበቀ ነው፣ ሌሎች መሟላት ያለባቸው requirement ኦች አይጠቀሱም። እዛ ላይ ምንም የሚመለከታቸውም አይመስሉም ስታይ። እና ጤና ጥበቃ አንዳንድ አሰራሮቹ ያስደስተኛል እውነት ለመናገር። አንድ በሽታ አሁን ለምሳሌ የቲቢ በሽታን ለማከም በየ5 ዓመቱ እየተከለሰ የሚወጣ መመሪያ አለ። ቁልጭ አለ። እንደ አንድ ሰው ስለፈለገ ከዛ ወጣ ብሎ የሚሰራበት ምክንያት የለም፣ አሳማኝ ካልሆነ በስተቀር ማለት ነው። እና ልክ እንደሱ ዝርዝር ተደርጎ መሟላትና አለመሟላቷን እየተመዘገበ የሚሰራበት አሰራር መዘርጋት አለበት እንጂ ደንብ ማስከበር ያዘው ቢባል ደግሞ ሌላ የሙስና መስመር መክፈት ይሆናል።
አዎ፣ ምንድነው አሁን እኮ ባለፈው የስራ ላይ ደህንነትን ጉዳይ ስናወራ በጣም ጠቃቅሰነዋል ይሄንን ነገር። የህግ ችግር አይደለም አሁን ያለው፣ ህጉ ወደ መሬት የሚወርድበት የአፈጻጸም ችግር ነው ያለው ብለን ነበር ማለት ነው። ምናልባት አንተ የጠቀስካቸው ሰዎች መጥተው ያንን ይጠይቃሉ። አብሯቸው ደግሞ ለዚህ የተመደበ ባለሙያ በየቀበሌውና በየወረዳው ቢመደብ አብሮ መጥቶ ያን ነገር ሲሰራ በእርግጥ ተሟልተዋል ወይ፣ ትክክለኛ የሴፍቲ ወይም የስራ ላይ ደህንነት መሳሪያዎችን አሟልተው ነው ወይ የሚሰሩት የሚለውንም እግረ መንገዱን እንግዲህ ይሄ እንደ አሰራር የሚመለከተው ባለድርሻ አካል ሊሆን ይችላል የሚመድበው ያንን ሰው፣ ግን አሰራሩ እንዲዘረጋ እኛ ጥቆማ እየሰጠን ስለሆነ ይሄ ነገር ቢታሰብበት ለማለት ነው።
ይሄኛውን አስተያየት የምንነግራችሁ እንደው ለጥንቃቄ ያህል ነው። ምናልባት ይሄ እንግዲህ የመሰረት ጉዳይ እንዳልናችሁ በጣም የብዙ ሰዎችን ልብ የነካ ስለሆነ ብዙ ሰው እንርዳ ሚል ደውለዋል። ከዛ ውስጥ እንግዲህ መሰረትን ወስደን እናኑር ያሉ ሰዎች አሉ። ነገር ግን በጣም የገረመን እኛ ስለሚወስዷት ሰዎች ምንም አይነት መረጃ ምንም አይነት የማንነት ጉዳይ አንሰጥም፣ እናንተ ብቻ ፈርሙ፣ ብትሞት እንጠይቅ፣ የት ነው ያለችው ብላችሁ ምንም ላትጠይቁ ፈርሙ፣ ይሄን ካላችሁ እንወስዳለን ብለው ቤተሰቡን የጠየቁ ሰዎች አሉና ይሄ በጣም ነው የገረመን።
ምን አይነት ሰዎች ናቸው? በምን መነሳሳት ነው ይህንን ጥያቄ ያቀረቡት? እነዚህ ነገሮች አይደለም የመሰረትን ቤተሰቦች እኛ ዳር ያለነውንም አይምሯችን ውስጥ ጥያቄ የሚጭሩ ናቸው።
አዎ፣ እንግዲህ መሰረት እንዳልናችሁ የ17 ዓመት ወጣት ነች። የቤተሰብን ጣዕም የምታውቅ፣ የዘመድን ሁኔታ የምትረዳ ትልቅ ልጅ ነች እና ወስዶስ ላለመረበሽ ነው የሚለው እኔ ሚዛንም አልደፋብኝም። ምክንያቱም እችን ልጅ ወስዶ አሁንም አኖራለሁ፣ አስተምራለሁ፣ አሳክማለሁ የሚል ሰው ካለ በጣም እናደንቃለን፣ ይህን እናበረታታለን። ግን ለምንድን ነው እንዳይታወቅ የሚፈለገው? ምን ለማድረግ ነው? ይሄን ተቀባይነት የሌለው ነው። ለሌሎቻችሁም እንዲያው እርዳታ ለሚሻ ሰው በጣም ያስፈልገዋል ሲባል ሌሎች ደግሞ ሌላ ዓላማ ያላቸውም ሰዎች መጥፎ ስራን በዛ ውስጥ እንዳያመቻቹ መጠንቀቅ ያስፈልጋል።
መቼም ችግር ማስተዋልን ይወስዳል ብዙ ጊዜ።
በትክክል።
ሁለቴ እንድታስብም አያደርግህም። ግን ደግሞ ችግር አብሮ የተለጠፈ ለዘላለም የሚኖር ነገር አይደለም። ደግሞ የሚያልፍባቸው ቀናቶች ይመጣሉ። ያኔ የወሰንነው ውሳኔ እንዲጸጽተን መሆን የለበትም። ለምሳሌ አሁን ፋሲል እንዳለው ለምን አላማ ነው? ምን ሊያደርጉ ነው? ስለምንስ እንዲታወቁ አልፈለጉ? መፈረሙንስ ምን አመጣው? እንግዲህ እነዚህ ሰዎች በመልካም ልብ ተነሳስተው መሰረትን በጉዲፈቻም ከሆነ መውሰድ የፈለጉት ሀገሪቱ በምትተዳደርበት ሕግ፣ በተለይ ደግሞ ይሄ ጉዲፈቻን አወሳሰድና አብሮ ተያይዞ ያሉ ነገሮችን ተከትሎ በሴቶች ሕጻናትና ወጣቶች ሚኒስቴር የራሱ የሆነ አሰራር አለው። ስለዚህ ይህንንም አሰራር ነው ተከትለው ፍላጎታቸውን መፈጸም ያለባቸው ብለን እንላለን። ሌሎች እንግዲህ በዚህ መንገድ የምታልፉ፣ ይህም ጥያቄ ከሌሎች ሰዎች የሚነሳላችሁ ሰዎችም ካላችሁ አብሮ የእንደዚህ ያሉ ሰዎችን የጀርባ ታሪክና ፍላጎት ማወቅ እጅግ ጠቃሚ ነው ብለን እናስባለን። ከኛ ጋር እያመሻችሁ ስላለ እናመሰግናለን። ሰውና አካባቢ ነው እያደመጣችሁ ያላችሁት። ሰውና አካባቢ በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ሳምንታዊ ቁም ነገረኛ መርሃ ግብር ነው። በንጹህ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት የጋራ ትብብር ይቀርባል። ፋሲል ገበየውና ማህሌት እንባላለን። ለዚህ ፕሮግራም ዝግጅት አብረናችሁ ያለ ነው። እንቀጥላለን። አሁንም ግን በዜማ ግብዣ ረፍት አድርጉ። ስንመለስ ወደ ሌሎች ጉዳዮች እናልፋለን።
ቆንጆ ጎጆ በአንድነታችን ባቆምናት ጎጆ ሸላሚ ሁልጊዜ ደራሽ ሲጣሩ ሰሚ ሀገር አለ ወገን መከታ ጋሻ ተገን ፍቅር ሰላም የሚያሳጣ ከኛ መሃል እንዳይወጣ ፍቅር ሰላም የሚነሳ በእኛ መሃል አይነሳ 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 አይነሳ።
ከዜማ ግብዣችን ተመልሰናል። ሰውና አካባቢ ነው እያደመጣችሁ ያላችሁት። በየሳምንቱ በዚህ ሰዓት እንገኛለን። እንግዲህ የዚህ መርሃ ግብራችን ቤተሰብ እንድትሆኑ እንጋብዛችኋለን። ምክንያቱም አብረን የምንፈታቸው በርካታ ነገሮች ስላሉ ከፊታችን እንግዲህ በዓል እየመጣ ነው፣ ገና፣ ከዛ ደግሞ ጥምቀት፣ እንደዚህ እንደዚህ እያሉ መቼም የበዓላት ወቅቶች ላይ ነው የምንገኘውና ከበዓል ጋር ተያይዞ መቼም የከተማ ግርግር፣ የገበያ ጉዳይ፣ ቤተሰባዊ ነገሮች እንዲህ እንዲህ ያሉ ነገሮች ይቀየራሉ። በራሳቸው አየሩም ይቀየራል፣ ግርግሩም እንዲህ እንዲህ ያሉ ነገሮች አሉትና ከዚሁ ጋር ተያይዞ መቼም የሚነሱ በርካታ ነገሮች አሉ። ግን እኛ በትኩረትና በያገባናል ስሜት ሁለት ነገሮችን ማውራት እንፈልጋለን።
እውነት ነው ማሂ። አሁን የኢትዮጵያ በዓላትን ስታይ ቅድም እንዳልነው ማህበራዊ ይዘታቸው በጣም ይጎላል። መረዳዳቱ፣ መጠራራቱ፣ መመሰጋገኑ የሚጨምረው በበዓላት ቀን ነው እና ባለፉትም እንዳልነው የህዝብ ደስታ፣ የህዝብ መዝናኛ፣ መናፈሻ እንዲህ እንዲህ ብዙ ኢትዮጵያ ውስጥ የሉም። የኛ የደስታ መግለጫችን በዓላት ናቸው። ስለዚህ በጣም ለእኔ ጠቃሚ ናቸው በዓላት። ምክንያቱም ህዝብ በተወሰነ ደረጃ ደስተኛ መሆን አለበት። ከኑሮ ጫና ከዕለት ተዕለት ጉዳይ ወጣ ብሎ አእምሮውንም የሚያድስበት መንገድ መኖር አለበት። ያ ካልሆነ ጨለምተኝነትና ወንጀለኝነት ነው የሚበዛው። ባለፈው የሞዛምቢክንም ልምድ ስንናገር ከተፈጥሮ ጋር በተያያዘ እነሱ ያው በጣም ሰፊ የውቅያኖስ ዳርቻ ስላላቸው ህዝቡ እንዴት እንደሚደሰት ከህፃናት እስከ አረጋውያን ከተፈጥሮ ጋር እንዴት ተቆራኝተው ደስታን ለራሳቸው እንደሚሰጡ ጠቆም አድርገን አልፈን ነበር እና ለዛ እኛ አልታደልንም። ነገር ግን የኛ ደግሞ ማህበራዊ ሁኔታችን፣ በዓላችን፣ ባህላችን፣ ለትልቅ ሰው ያለን አክብሮት፣ እንደዚህ በዓላት ሲመጡ ደግሞ ያለን የመረዳዳት መንፈስ ስታይ ይሄን የምናካክስበት መንገድ ይሄ የህዝብ በዓላት ናቸው እና በጣም ጥሩ ናቸው። ነገር ግን ገና ላይ በተለየ የምናየው አንዳንድ ሁኔታዎች አሉ። ኢትዮጵያ ገናን ስታከብር መሰረቱን ወደ ኋላ ስታይ መንፈሳዊ በዓል ነው። እንዲያውም የህዝብ የአደባባይ በዓልም አይደለም፣ የእምነት በዓል ነው። የክርስቶስን ልደት ነው የሚከበረው። ዘመን መለወጫችን አይደለም። አሁን የምዕራባውያኑን ተጽዕኖ ስታይ ደግሞ የእነሱ ምክንያቱም ዘመን መለወጫቸው ስለሆነ ስጦታ ይለዋወጣሉ፣ የራሳቸውን በዓል በራሳቸው መንገድ ያከብራሉ። ለእኛ ግን መንፈሳዊ በዓል ነው ገና። ምናልባት ወቅቱ የመኸር ወቅት፣ የአዝመራ ወቅት፣ የጥጋብ፣ የደስታ፣ የፍሬ ወቅት በመሆኑ ሰው ወደ ደስታ የሚጀምርበት የሰርግ ወቅት የሚመጣበት አሁን ከጥምቀት በኋላ የሰርግ የበዓል የቅበላ ወቅት ነው የሚመጣውና ከምርትና ከጊዜ ጋር ይያያዛል ደስታ። እንደው ጭፍን ባለው በነሐሴ ሰርግ ደግሼ እውነተኛ ደስታ ይምጣልኝ ብትይ አካባቢው አይፈቅድም፣ እውነተኛ ደስታ አይመጣም። ስለዚህ አሁን ወደ ገጠር ደግሞ ወጣ ብለሽ ስታዩ እህል ይዞ የነበረው መስክ የሚታጨድበት፣ በነጻነት ፈረስ የምትጋልቢበት፣ እሳር ይዞ ወንዙ ሞልቶ የነበረው ወንዙ የሚጎልበት፣ የሚጠራበት፣ ሰው ከሰው የሚገናኝበት፣ ወደ ደጋ ውስጥ ወጪ ደግሞ በጉምና በቆፈን ተይዞ የነበረው ብርሃን የሚበዛበት እና ሁሉም ነገር ደስ የሚልበት፣ እንስሳት ራሱ ይሄ ቀርሙን ርጋፊውን በልተው ጸጉራቸው የሚያበራበት፣ የሚቦርቁበት፣ የሚወልዱበት ወይም ደግሞ የስሪያ ዘመናቸው የሚጀምርበት ነው እና እንግዲህ ሁሉ ሲደሰት ነው እውነተኛ ደስታ የሚመጣው እንጂ አንዱ እየተሰቃየ፣ ተፈጥሮ እየተሰቃየች፣ እንስሳት እየተሰቃዩ ሰው ብቻ ልደሰት ቢል ወቀሳ ይኖረዋል ውስጡ እና እውነተኛ ደስታ አይመጣም። ስለዚህ ይሄ የገና ወቅት የደስታ ወቅት ከመሆኑ ውጪ መንፈሳዊ በዓል ነው፣ ሃይማኖታዊ በዓል ነው። አሁን ከተማ የምናየው ነገር ግን በጣም የሚያሳዝንና ማንነታችንን የማይገልጽ፣ አሁን ለኛ ምናልባት የአበባ ወቅት አልፎ የፍሬ ወቅት ነው እንጂ ቅጠል የምንናፍቅበትም ወቅት አይደለም። ስለዚህ የገና ዛፍ እየተባለ የሚደረደረው ምንጩም አይታወቅም። ምናልባት እነሱ ሊያውቁ ይችላሉ፣ ለእኛ ግን ምንም ትርጉም የለውም። አንዳንዶቹማ ደግሞ ይባስ ብለው ምስኪን ወገናችንን አንድ ቀይ ጨርቅ አልብሰው የፈረንጅ ጸጉር የሚመስል ነገር ፊቱና ጭንቅላቱ ላይ ጭነው ባዶ ከረጢት አስይዘው አባባ ገና እያሉ ለሕፃናት በጣም የተሳሳተ መልእክት ለመናገር የሚሞክሩ የገበያ አዳራሾች አሉ አዲስ አበባ ውስጥ። እነዚህ ሰዎች ምናልባት ድርጊታቸው ማንነታቸውን የሚገልጽ ይሆናል። ራሳቸውን የሸጡ፣ ዝቅተኝነት መንፈስ የሚሰማቸው፣ የፈረንጅን ነገር ካልደገሙ የራሳቸው ያለ ማይመስላቸው ደካሞች ሊሆኑ ይችላሉ። ምናልባትም እኔ ለወደፊቱ በጣም ከባድ ሁኔታ የሚፈጠር ይመስለኛል። እንግዲህ ያን የሚመኙ ከሆነ ምናልባት እዛ ሄደው መኖር እንዳለባቸው ልንመክራቸው እንፈልጋለን።
ይሄ ትክክለኛ ቦታ አይደለም።
ይሄ ትክክለኛ ቦታ አይደለም። ለነጻነታችን፣ ለክብራችን፣ ለሀገራችን፣ ለማንነታችን ዋጋ ተከፍሎበታል። ዝም ብሎ የመጣ ጉዳይ አይደለም እና አንዳንዶቹማ አንድም የኢትዮጵያ ቃንጢ፣ አንድም የኢትዮጵያ ቃና የማይታይባቸው፣ እንዲያው ሌላውን ተይውና ብቸኛ የአፍሪካ ፊደል ያለን ሀገር እኛ ነን። የኢትዮጵያ ፊደል ወይም የአፍሪካ ፊደል ብንለውም አያሳፍርም። አንዷን የአፍሪካ ፊደል ግድግዳቸው ላይ በምንም ሁኔታ የማይለጥፉ ትልልቅ የገበያ አዳራሾች አሉ። በማስመሰል ውስጥ በጣም የቀለሉ ሰዎች ማለት እፈልጋለሁ። እውነት ለመናገር እንግዲህ ነጩን ነጭ ጥቁሩን ጥቁር ማለት ካለብን ይሄ በጣም አገርን የሚያስነውር የዝቅተኝነት ስሜት የተጠናወታቸው ሰዎች የሚያደርጉት ነገር ነው ማለት እችላለሁ። አሁን የገና ዛፍ ይባልና ከቻይና የመጣ አካባቢ የሚበክል ፕላስቲክ ቆልለው ከስር ባዶ ምን ልበልሽ ወይም ምንድን ነው ይሄ?
ካርቶኖች ናቸው።
በቃ የጫማ ምናምን ታሽገው የሚመጡባቸው ባዶ ካርቶኖች በስጦታ ወረቀት ለጥፈሽ ከዛ መጣል ምን አይነት ቅሌት ነው ይሄ? ማስመሰልም ነው። እና ይሄ ከኢትዮጵያዊ እሴት ጋር ከኢትዮጵያዊ ባህል ጋር ምንም ግንኙነት የሌለው፣ ህዝቡ እየጮኸ ሰሚ ያጣበት ሁኔታ አለ። ምናልባት እንዲያው ገናን በተለየ ሁኔታ ከነጮቹ ጋር እንፎካከር ካላችሁ ባተውለት የለበሱ የገና ዱላ የያዙ ሰዎችን አቁመው እንኳን ደህና መጣችሁ ማስባል ይችላሉ። የገና ጨዋታም ምናልባት ቦታውና ጊዜው የሚፈቅድላቸው ልጆች እንዲጫወቱና ሽልማትን መስጠት ይችላሉ። በተለየ መንገድ መወከል ይቻላል። ግን እውነት አስፈላጊ ነው ወይ? ለምንድን ነው ይሄን ነገር በዘመን መለወጫ ማናደርገው? ለምንድን ነው ዘመን መለወጫን መወከል ማንሞክረው? ለምንድን ነው ጥምቀትን ማንሞክረው? ምክንያቱም ምን ኮርጀው ስለሌለ፣ ይሄ ነጮቹ ስለሌላቸው ይመስለኛል።
መውሰድ ከፈለግንም እንደው ካስፈለገም እኔ ሁሌ የሚሰማኝ ነገር ነው፣ ወይም ደግሞ እንደው መኮረጅ እንበለው ቀለል እንዲያደርገው ጉዳዩንና ከፈለግን ብዙ ነገሮች ያሉ ይመስለኛል። ብዙ ጠቃሚ ነገሮች መውሰድ የምንችላቸው፣ ብናመጣቸው የሚጠቅሙ፣ ለሀገር የሚጠቅሙ፣ ለማህበረሰብ የሚጠቅሙ በርካታ ነገሮች ሊኖሩ ይችላሉ። እንደው የመውሰድ አባዜም ከሆነ ብዬ ነው።
አዎ፣ እውነት እኮ ትክክል ነሽ። የሰለጠነውን የኑሮ ይሄ ዘመናዊ የምትይውን ያኗኗር እኛ ሁሌ የምንጮህበትን እኮ መኮረጅ ይቻላል። እሱ ቢኮረጅ መልካም ነው። የንጽህናቸውን ጉዳይ፣ ለመንገዶቻቸው ያላቸውን አያያዝ፣ የመንገድ ስርዓቱን መኮረጅ ቢቻል እሱ ትልቅ ያደርጋል። ነገር ግን ይሄ ሸቀጥ መኮረጅ ግን በጣም አሳፋሪ ነው። እንዳልሽው ሳይንስና ቴክኖሎጂ መኮረጅ እኮ መልካም ነገር ነው። የአቅምንም ይለካል፣ ጭንቅላትንም ይለካል እሱም ብትኮርጂ። ነገር ግን ምንም የማያውቁ ህጻናትን፣ ብዙ ያልተማሩ ሰዎችን በሚያሳስት መልኩ በጣም ስህተት የሆነ መልእክት የሚያስተላልፍ ነገር መኮረጅ ግን በጣም መልካም አይደለም። በጣም የሚያሳዝንሽ ነገር እነኚህ ነጋዴዎች ወይንም እነኚህ በተለይ የገበያ ማዕከላት ባለቤቶች ሁኔታውንም የሚያውቁትም የሚረዱትም አይመስለኝም። አሁን ይሄ ቅድም ያልነው የገና አባት ተብሎ ይሄ ሳንታ ክሎስ የሚባለው ሰውዬ እዛ መቆሙ ለእኛ ምናችን ነው? ከበዓሉስ ጋር ምንድን ነው የሚያገናኘው? ቅድም እንዳልነው ኢትዮጵያ የምታከብረው ኢትዮጵያ ብቻ አይደለችም፣ የምስራቅ አገራት የሚያከብሩት የክርስቶስን ልደት እንጂ ዘመን መለወጫቸው አይደለም።
ይሄ ሰውዬ አሁን ከክርስቶስ ልደት ጋር ምን አገናኘው? ቦርጫሙ ጺማሙ ሰው ምንድን ነው ተግባሩ? እዛ ተጎልቶ በየገበያ አዳራሹ የፕላስቲክ ጋጋታ ሞልቷል እና አካባቢንም ይበክላል። በጣም ደግሞ ማዝነው ለመድኃኒት መግዣ የምንቸገርበት የውጭ ምንዛሬ ለዚህ ማይረባ ማንነታችን ክብራችንን ለሚያሳጣ ጉዳይ ደግሞ ሲውል በጣም ያሳዝናል። ምክንያቱም ይሄ ሁሉ ጉዳጉድ በየድርጅቱ በየገበያ ማዕከላቱ የተቆለለው የፕላስቲክ ጋጋታ በውጭ ምንዛሬ ነው የሚመጣ። ቡና ተሽጦ በሚመጣ፣ የኢትዮጵያ ገበሬ ደም ተፍቶ በሚያመጣው የውጭ ምንዛሬ ነው የሚመጣውና ምን ማለት ነው? ቅድሚያ የምንሰጠውን ነገር አናውቅም ወይ የሚል ነገር ያሳያል። እና ይሄ ሰፊ ምናልባት ሌላ ጊዜ የሚመለከታቸው ከበዓል ጋር ተያይዞ የሚመለከታቸው አካላትም ቢነጋገሩበት ደስ ይለናል። እኛ እንዳው የተሰማንን ለመግለጽ ያህል ነው። በሰፊው ልንመጣበት እንችላለን።
አዎ፣ ሁለተኛው እንግዲህ እዚሁ እግረ መንገድ የበዓል ሰሞን ላይ ከመሆናችን ጋር ተያይዞ ከዚህ ቀደም የሰማችሁት አሁን ደግሞ ብንደግመው ያው ውሃ ያነሳል ብለን ስላሰብን ይዘነው የመጣነው ጉዳይ የዚህ የእንስሳት በተለይ ደግሞ ለእርድ የምናዘጋጃቸው እንስሳት ከመነሻቸው መጥተው ከተማ ገብተው እንግዲህ ከገበያተኛ ጋር ተገናኝተው ወደ እርድ ቦታ እስከሚሄዱበት ያለው ሁኔታ የራሱ የሆነ ደግሞ እንግዲህ መስተካከል ያለበት ነገር አለ ብለን እናስባለን። ይሄ በቀጥታ ከጤናችንም ጋር የሚያያዝ አብሮ ደግሞ የስነ ልቦናም ጉዳይ ያለው ነገር ነውና ይሄንኑ ሀሳብ ይዘን መጥተናል። ያው ገና አለ ከፊታችን፣ ከዛ ጥምቀት ይመጣል፣ እንዲህ እንዲህ እያለ የበዓል ወቅት ጋር ከመሆኑ ጋር ተያይዞ ነው ይሄንን ሀሳብ መድገም የፈለግነው። ስለዚህ ይህንኑ ሀሳብ እንድትሰሙ እንጋብዛችኋለን። ስትሰሙ ደግሞ መቼም የሚሰማችሁ ነገር አይጠፋም ብለን እናስባለን። ማካፈል ከወደዳችሁ ደውሉልን። አጭር የጽሁፍ መልእክትን ብትልኩ ደስ ይለናል። እዛው ቤታችሁም ደግሞ ቡና እየጠጣችሁም ብታወሩበት ጥሩ ነው ብለን እናስባለን። ስለዚህ ይህንኑ ጉዳይ እንጋብዛችኋለን። እንግዲህ ያው በልምድም የኑሯችንም ሁኔታ ሆኖ በዓል ሲደርስ የበዓልና የምግብን ነገር የአመጋገባችንን ነገር ለይቶ ማየት አይቻልም። ቤቱም ደጁም የሚደምቀው እንግዲህ በብዙ ምክንያቶች ከምግብ ጋር ነውና ከዶሮ እስከ ትልቅ ከብት ድረስ በህብረትም በግልም ለዚህ በዓል ተብለው የሚደረጉ ነገሮች ናቸውና ከነዚህ ጋር ተያይዞ ትኩረት የማይሰጣቸው ግን ደግሞ ትኩረት ሊሰጣቸው የሚገቡ ነጥቦችን ለማንሳት ነው የምንፈልገው ዛሬ።
ይሄን እንዲያው እንደ ቅምሻ አድርገን እንደ መረጃ ልንሰጣችሁ ነው የምንፈልገው። ምክንያቱም በዚህ ወቅት የምንፈጽማቸው ነገሮች እንዴት ነው ከእኛም አንጻር ከእንስሳቱም አንጻር በዓለም ፊትስ ደግሞ ከሚሰጠን ከሚያሳየን ኢትዮጵያዊ ሲባል በምን መልኩ ነው ዓለም የሚያየን? መቼም ብቻችን ልንኖር አንችልም። በዓለም እንደ አንድ ሀገር ሆነን ነው እየኖርን ያለነው እና ስለዚህ በዓለም ፊት የሚሰጠንን ስያሜና ግምትም በዚህ በበዓል ብዙ ጊዜ የአገር ገጽታ የሚገነባው ዓለም የሚያየው በበዓላት ጊዜ ነው በብዛት እና እነዚህ በጣም ጠቃሚ ናቸው። ለቱሪዝምም ለሌሎችም የሀገሪቱን ገጽታ ለመገንባት ጠቃሚ ናቸው። ግን ምን ማድረግ ይኖርብናል? ማናስተውላቸው እንዲሁ በየዕለቱ የሚከሰቱ ግን ማናስተውላቸው ነገሮች አሉ። በብዛት በበዓል ጊዜ የእንስሳት ግዢ፣ እንስሳት በአጠቃላይ ቅድም ማህሌት እንዳልሽው ከዶሮ እስከ ትልቅ የቀንድ ከብቶች ወደ ከተማ ይገባሉ እና ጉዟቸው እንዴት ነው? እንዴት ነው የሚነዱት ከተማ ውስጥ? ይሄ ብዙ ጊዜ እንዲያውም ይባላል ከህዝቡ ደህንነት አንጻር የምናየው ሁኔታ አለ። እንስሳቱ እንዴት ብለው ነው ተጓጉዘው የሚመጡት? እንዲያው ለእንስሳት መብትስ እናስባለን ወይ በተወሰነ ደረጃ? እንደሚያማቸውስ? አሁን ምናልባት የአንደበት ልዩነት ካልሆነ አብዛኛው system ከእንስሳት ጋር ተመሳሳይ ነው። መድኃኒቶችም የሚታዘዙት የመጠን የአይነት ነው እንጂ ለተቀራራቢ በሽታ ከሰው ጋር ተቀራራቢነት ያለው መድኃኒት ነው even የሚሰጠው እና ከሰው ልጆች ያፈጣጠር ሁኔታ ጋር ተቀራራቢነት ያለው ሁኔታ ነው የእንስሳት አፈጣጠር እና እኛን የሚያመን ያማቸዋል፣ እኛን የሚረብሸን ይረብሻቸዋል፣ እኛን የማይመቸን አይመቻቸውም። ስለዚህ ይሄ በጣም ልናስበው የሚገባ ገጠር አካባቢ ሰው ቁርኝት አለው ከእንስሳቱ ጋር፣ ተግባቦት አለው። አብሮ ነው ሲያሳድገው፣ ሲያበላው፣ ሲዳስሰው፣ ሲያጠጣው፣ ሲዘፍንለት፣ ሲያርሰው፣ አውድማ ጥሎ ሲያበራይበት ከህይወቱ በጣም ያልተለየ ስለሆነ ለእንስሳት ክብርና ፍቅር አለ የገጠር ህዝብ።
እኔ አሁን ለምሳሌ የዶሮ ተዘቅዝቆ ገበያ መግባት ችግር አይመስለኝም ነበረ፣ ነውም ብዬም አላስብም። እንደውም ደንብና ወግ ሁሉ ይመስለኛል።
አዎ፣ አሁን እሱን ዝም ብለሽ ስታይ በጣም በዓለም አቀፍ ኢትዮጵያ ተብሎ የኢትዮጵያን እንስሳት animal right ምናምን ስትይ በድሮ ይሄ አይናፋር አውቶቡስ አለ አይደለ? በሱ በቃ እንደ ጭድ ተዝረክርከው በዚያና በዚህ የሚያሰሙት የዋይታ ድምጽ በጣም የሚሰቀጥጥ ሆኖ ማንም ግን ምንም ሳይመስለን ከስር ሰው ሆኖ ከላይ ዶሮ እየተንጫጫ ተጭኖ የሚመጣበት ሁኔታ አለ።
ችግር ነው ግን
እንዴ በጣም ችግር ነው ከጤና አንጻር እውነት ነው። ምክንያቱም እነዚህ የተሰቃዩ እንስሳት እንደዚህ በሚሰቃዩበት ጊዜ ደማቸው በአጠቃላይ ወደ ስጋቸው ይሰራጫል። እንደገና ደግሞ ሆርሞን፣ የተለያዩ የህመም ሆርሞኖች፣ የተለያዩ የሰውነት ቅመም ነው የሚባለው፣ እሱን ያመነጫሉ እና አንደኛ ስጋውም አይጣፍጥም፣ ሁለተኛ ስጋው ቶሎ ይበላሻል በሚቀመጥበት ጊዜ። ስለዚህ ቶሎ ተበላሸ ማለት ያው ባክቴሪያ፣ ፈንገስ እነዚህ የመሳሰሉት በጣም ያድጉበታል ማለት ነው። በተለይ ባክቴሪያ ያድግበታል። ስለዚህ ይሄ ለጤና አንድ ችግር ነው። ሁለተኛ የተዘጋጀውም እንደዛኛው በእንክብካቤ እንደተያዘው ስጋውም አይጣፍጥም። ስለዚህ ለጤናም ችግር ነው፣ ለእንስሳትም ይሄ ለሚመለከተውም ሰው አይመችም፣ ያስደነግጣል። እንደዛ በግ አራት እግሩ ታስሮ በትንሽ ቮልስ ውስጥ ከስር መዓት ብረት ያለበት ጋር ሆዱን ወደ ላይ እየገፋው ወይም ደግሞ የታክሲ ይሄ አሁን አይታችሁ ከሆነ መጫኛው፣ አዎ፣ እንዲያው የሚለሰልስ ጣውላ ወይም ቢሆንበት እኮ እዛ ላይ ይተኛል። ይሄ ብረቱ እንዳለ ሆዱን ከፋፍሎት ከፋፍሎት እዛ ላይ በቃ ልክ ብዙ ጊዜ እንደ እቃ ነው የምናስባቸው እንስሳትን። እንስሳት ደግሞ ሕይወት ያላቸው የፈጣሪ ፍጡራን ናቸው።
መብት፣ የእንስሳት መብት ብለን ስንል ቅንጦት አይደለም።
ቅንጦት አይደለም፣ መሰረታዊ ነገር ነው።
በቀጥታም በተዘዋዋሪም ነው አይደለ?
እውነት ነው። ማህበረሰቡ እንስሳትን የሚረዳበት አረዳድም ምናልባት ይመስለኛል ይሄን ነገር የሚያመጣው። ስለዚህ የእንስሳት ደህንነቱ ተጠብቆ አንቺ እጅሽ ካልደረሰ፣ እውነት ለመናገር ገበያ ሄደሽ አሁን አንቺ ዶሮውን ስታማርጭ እኮ አይተሽ የተንገላታው ምኑን አይደለም፣ ለራሱም ጥቅም ነው። አሁን ሰውየው ይዞ ሲመጣ የእነሱን የሚይዝበት መንገድ ዶሮውን ራሱ እንዲሸጥለት አንድ ምክንያት ይሆናል ማለት ነው። ስለዚህ ተጽዕኖ ብዙ ነው። በጤናው ላይ እንዴት ተጽዕኖ ያመጣበታል። የዶሮ ደህንነት ከተበላሸ ደግሞ ወይም ደህንነቱ ካልተጠበቀ ምንድነው የሚሆነው? ገዥም አያገኝም። እንደገና ደግሞ ድጋሚ ያው ይዞ ዋጋውም ይቀንሳል።
ዋጋውም ይቀንሳል። ሌላው እንዳልከው ባይሸጥም እንዲያው ይሄ ለማንም ግልጽ ነው። Actually እኛ የምናገር ላያስፈልገን ይችላል። ባይሸጥና ቢቆይ ይከሳል። ምክንያቱም already ተሰቃይተዋል። አሁን ዶሮ ካልክ እግራቸው ተላልጦ ቆስለው ምናምን ነው።
ምናልባት ለበሽታም ተጋላጭ ይሆናል ያ ዶሮ፣ እንደገና ወደ ሌሎችም ችግሮች ውስጥ ነው የሚገባው ማለት።
ከሁሉ በላይ ደግሞ አሁን ለእኛ ስለለመድ ነው ምንም አይመስለንም።
ስትወጣም ስትገባም ታየዋለህ።
በቃ አሁን ዶሮ ከልጅነት ብዙ ጊዜ ከልጅነት ያየሽው እንደ ትክክል እንወስደዋለን።
ጭር ተዘቅዝቆ ነው አይደል የምትሰቀለው? ምን አለ ነው የሚባለው።
ይሄ ለሌላው ዓለም በጣም ዘግናኝ ነው። አሁን ይሄ ጎብኝ ሲመጣ ወደኛ ሀገር እኔ ለሀገር image ሁላችን የምናረጋት እያንዳንዱ ሰው ነው contribute የሚያደርገው እና አሁን ዶሮውን በእንጨት መሀል ዘቅዝቆ 20 30 ዶሮ ተሸክሞ ይመጣል። መሀል ሁለቱ ሶስቱ ይሞታል። ለአልተገባም አሁን ዶሮዎችን ባለመንከባከቡ የመጓጓዣው ችግር ስላለ ብዙ ዶሮ መንገድ ላይ ይሞታል። በተለይ ዝናብ ከመታው ሲሞትባቸው ኪሳራ ነው ለሰውየው። የማይከስርበትን መንገድ በዜና የሰማነው ሁኔታ አለ። የማይከስርበት መንገድ ደግሞ የሞተው ዶሮ መሸጥ ነው ማለት ነው። እና ወደ ሌላ ወዳልተፈለገ እሳቤ ይገባል ሰው። ከመጀመሪያው በእንክብካቤ ይሄ ደረጃ ቢወጣለት አንድ እንስሳ ሰው ሲያጓጉዝ ምንድን ነው ማድረግ ያለበት? አሁን በሬ ጭነው ሲመጡ አይታችሁ ከሆነ በአይሱዙ ይጫናሉ። አንድ ትልቅ አጣና የሚያክል ዱላ የያዘ ሰው ላይ ቁጭ ይላል። ሲረብሹ ጭንቅላት ጭንቅላታቸው እየቀጠቀጠ ነው እንትን የሚላቸው እና ቅድም እንዳልኩት ይሄ በጣም ለስጋ ጥራት አንድ የሚታይ ነው። ምናልባት ይሄን የእንስሳትና የስጋ ባለሙያዎች ሊያወሩት ይችላሉ። እንደው እንደ ጠቅላላ የጤና ሁኔታ ግን አንድ ችግር ነው። ይሄ የተደበደበ እንስሳ፣ የሚመታ እንስሳ ስጋ ጥራቱ ይወርዳል። እንደገና ለተመጋቢውም ጤና ደግሞ ችግር አለው ማለት ነው።
ብናስተውለው ጥሩ የሚሆን፣ ብንሞክረው ደግሞ የበለጠ የበለጠ ሊያሳምረን የሚችለው ነገር ከእርድ በኋላ ያለ የአወጋገድ ስርዓታችን ነው። ቅድም እንዳልነው ነው፣ ከዶሮ እስከ ቀንድ ከብት ድረስ ከታረደ በኋላ የምናስወግድበት መንገድ ከኛ ከአካባቢያችን ወይም ከደጃፋችን ዞር ይበል እንጂ ሊያውም ከዋናው ስለ አካባቢው፣ ከዛ በኋላ ነገ ከነገ ወዲያ ስላለው ሽታ፣ ከዛ ስለሚያመጣው ምቾት ማሳጣትና ሌሎች ተያያዥ ነገሮች ብዙም ትኩረት አንሰጥም መሰለኝ፣ አይደለም?
አዎ፣ እውነት ነው። ይሄ አሁን በተለይ በአዲስ አበባ እንደው በዙሪያችን ያለውን ማየት ቢያስፈልገን ብዙውን ጊዜ ቆዳው ነው ምናልባት ከታረደ በኋላ
ገበያ መውሰድ፣
ገዥም ያለው መጥቶም በስነ ስርዓት እንደው ይሄዳል የሚባለው። ከዛ ውጪ አይተሽ ከሆነ አንገቱ፣ ይሄ ከአንገቱ በላይ ያለው ቀንዱ፣ ይሄ ፈርሱ፣ ሁሉ ነገር የት ነው የሚጣለው? ቆሻሻ ማስወገጃ ቱቦዎች ላይ። እንግዲህ ምንድነው ይሄ ግንዛቤውን ሰፋ አድርጎ ያ ነገር ምን ሊፈጥር እንደሚችል ነገ ጠዋት አለማሰብ ነው። ያ የዝንቦች መራቢያ ይሆናል አሁን ካየነው። ምክንያቱም ክረምት ባልሆነ ጊዜ በተለይ ደግሞ ያሉ በዓላት የሚያመጣው ተጽዕኖ በጣም ከባድ ነው። ተመልሶ ራሳችንን ነው የሚያጠቃን። ምክንያቱም ቆሻሻው ላይ የሚራባው ዝንቡ በይው፣ ዝንቡ ደግሞ ስንት አይነት ነገር ይዞ ነው ወደ ህጻናት ፊት ላይ ይመጣል፣ ምግብ ላይ ይገባል። አዎ፣ ብዙ አይነት የበሽታ መተላለፊያ መንገዶች ሊሆን የሚችል ችግርን ነው የምንፈጥረው ማለት ነው። ሌላው ቱቦዎቹ ይዘጋሉ፣ ሽታ ይፈጥራል አካባቢ ላይ። ያው ጤናን እንግዲህ ባለፈው በገለጽነው መንገድ ሰው አጠቃላይ ስሜታዊ፣ አካላዊና ማህበራዊ ጤናው የተጠበቀ መሆን አለበት ተብሏል ማለት ነው። አሁን እንግዲህ በሽታው እንደገና አካባቢው ላይ ሲያልፍ አሁን ሰው እንዴት ነው የሚሰጠው reaction ማለት ነው? ምንድነው ያለው? አፍንጫውን ይዞ የመሄድ እንደዚህ፣ ይሄ ሁሉ የሚፈጠረው ተጽዕኖ በእነዚህ በእርድ አላማ፣ አዎ፣ አለማስወገድ ነው። በአግባቡ ማስወገድ ይኖርብናል። አሁን ይገርምሻል የእርድ እኔ አንዳንድ ጊዜ የከተማውንና የገጠሩን ማህበረሰብ ስትመዝኘው እውነት ከተማ የስልጣኔ እንደውም ቁንጮ ነው፣ አዎ፣ ተብሎ ነው የሚታሰበው። ገጠር የሚገርምሽ ነገር ከብት ከታረደ በኋላ ብታምኝም ባታምኝም ቀንዱ፣ ይሄ ሌላው ፈርሱ ምኑ አንድ ላይ ተደርጎ ይሄ የሚወገደው ክፍል ጉድጓድ ተቆፍሮ እንደሚቀበር ታውቂያለሽ? በትክክል አዎ። ይሄ ደም ራሱ ታጥቦ በስነ ስርዓት በቃ ከዛ በኋላ ጉድጓድ ይወሰዳል፣ ይቀበራል። ይሄ እንግዲህ ማህበረሰቡ በገጠር ያሉ አባቶቻችን የሚያደርጉት ተግባር ነው እለት ከእለት። ግን ይሄ አሁን የምንለው ችግር በብዛት ያለው የት ነው? መደብደቡ፣ ማሰቃየቱ እንስሳትን ምን ያለው ወደ ከተማ በሚመጣበት ጊዜ ነው።
አሁን አይታችሁ ከሆነ ከተማ እንዳልከው አዲስ አበባ ወደ ቄራ የሚነዱ ከብቶች አሉ። በቃ የሚፈጠረው ግርግር፣ ሰው መደንገጡ ለነጂው እና ለባለሀብቱ እሱ ስራውን እየሰራ ነው። ግን ከተማ ጭንቀቷ መኪና ይመታል።
ቢሆን እንደው ጭንቀቱ
ብዙ ብዙ መኪና ይመታል፣ ስፖኪ ይመታል። ብዙ ጊዜ አይታችሁ አደጋም አለው።
አደጋም አለው። ከፍተኛ አደጋ ነው ያለው።
ግን ልክ ሲያልፍ አለፈ፣ ማንም ዞር ብሎ የሚያይ የለም። ከተማው ደረጃ ያስፈልገዋል። በእንደዚህ አይነት በተተራመሰ ሁኔታ እኮ ልንኖር አይገባም። ማለት ከተማ ሲባል የራሱ የሆነ ደረጃ ያስፈልገዋል። በፍጹም አንዱ የሚያስንቀውም በዓለም አቀፍ ደረጃ ልንገራችሁ፣ ይሄ ነው። ትንንሽ የሚመስሉ ነገሮች በቃ በጣም ነው የሚለጠፈው።
ፎቶዎችን እኮ ይለጥፋሉ።
በመሀል ከተማ
አህያ መንገድ ሲያቋርጥ፣ ከብቶች ሲነዱ፣ እንደዚህ እንደዚህ አዲስ አበባ ከተማ ውስጥ ብለው ፎቶ ይለጥፋሉ።
እንደ ጥቃቅን ለእኛ ምንም አይመስለንም። ምክንያቱም ድሮም ሲደረግ ነበር፣ አሁንም ይደረጋል። ግን ከተማ ደረጃ አለው። በቃ እንስሳ ከተማ ውስጥ ሊገቡ አይገባቸውም። ለሕዝቡ አገልግሎት ስጋ መቅረብ አለበት በትክክል። በዓሉንም ሰው ገዝቶ ማረድ አለበት። ግን መልክ ባለው መልኩ፣ እንደው በተሻለ መልኩ መሆን አለበት። አሁን በግ ሲገዙ አይታችሁ ከሆነ እግራቸውን ግልብጥ አድርገው የውስጥ ስጋቸውን ሊያሳዩን እስኪቀርቡ ድረስ ያሳዩናል። ይሄ እስኪ ያንተን እግር ባልተፈጠረበት መልኩ እንደዚህ ልገንጥለው ላለሁ የሚመች ከሆነ ይሄ አፍ ስለሌለው ለእኛ በቀጥታ መንገር ስለማይችል እንጂ በጣም እያሰቃየ ነው። ነውር ነው፣ እንደዛ አይደረግም በቃ እላለሁ። ብዙም ሰው አይቀበልሽም።
እንደውም እኔ ቅድም እንዳልኩት ነው፣ ወጉ ይሄ ነው ተብሎም አይደለ የሚታሰብ የሆነ ጨመቅ ጨመቅ ያዝ ገልበጥ እንደዚህ ያሉ ነገሮች ናቸውና አሁን ያልናቸው ቀደም ሲል በተለይ ገበየው የነገረን የአወጋገር ላይ ያሉ ነገሮች እኮ አይን ብንከፍት ነገሮች ቢመቻቹ እድልም ናቸው። የብዙ ነገር እድልም ናቸው አይደለም?
እንደ ገቢም ሊመጡ ይችላሉ። ለምሳሌ አሁን በሌላ ዓለም እኔ ከእንስሳት ተዋጽኦ የሚጣል ነገር የለም። አሁን ለምሳሌ ይሄ ጮማና ከጮማ ጋር ተያያዥነት ያላቸውን ክፍሎች ሰው ይጥላል። ጥሩ ነው ለዛ conscious መሆኑ፣ የሚመጣውን የጤና ችግር ማሰቡ፣ በሌላ ጊዜ እንመጣበታለን። ግን ምንጥልበት ሜዳ ላይ ከሆነ አስቸጋሪ ነው። ቅድም ገበየው እንዳለው ነው። ግን ያ አሁን ለሳሙና ፋብሪካዎች ግብአት እንደሆነ ይታወቃል። ያን የሚሰበስብ በርካሽ ዋጋ ለእኛ በነጻ ብንሰጠው ችግር የለውም፣ ለአራጁ ሰው ግን አንድ ልጅ ወይም ወጣት ስራ ይፈጥራል። የተወሰኑ ልጆች ተደራጅተው ያን እየሰበሰቡ በበዓል ጊዜ ለፋብሪካዎች ግብአት ሊያደርጉ ይችላሉ። ቀንዱ፣ አንጀቱ፣ አሁን ብዙ ጊዜ አይታችሁ ከሆነ አንጀት እንዳለ በተለይ ትልቁ አንጀት አይበላም እና ሰው ሲጥል እስከነፈርሱ ነው የሚጥለው። ውሾች ደግሞ ያችን ለመብላት ይፈልጉና እሷን ለማውጣት ሲጎትቱት ነው የሚለው።
እሱን ለማውጣት
በቃ በየሰፈሩ ሲያመጡት፣ በራችሁ ላይ ሲጥሉት ምናምን፣ ምክንያቱም እንደ ልባቸው ሊበሉት ስለማይችሉ። እቤታችን ውሻን እንስሳት ካለን ያን አልቦ አጥቦ አዘጋጅቶ ለእነሱ ምግብ መስጠት ይቻላል። ግን ደግሞ ከሌለ እና በሰፋ ባለመልኩ ደግሞ እየሰበሰቡ ለፋብሪካ ቢያቀርቡ እነዚህ የውሻ የእንስሳት ምግብ የሚያዘጋጁ የሚያቀነባበሩ ፋብሪካዎች ያን ፈጭተው፣ ጭንቅላቱን ፈጭተው፣ አንጀቱን አብረው ፈጭተው፣ ተዋጽኦን፣ አጥንቱን፣ ምክንያቱም እንስሳት ካልሲየም ያስፈልጋቸዋል፣ ፈጭተው መልሰው አድርቀው ለተጠቃሚው ለእንስሳት መኖ ሊሸጡት ይችሉ ነበረ። ግን በየቦታው ነው የሚጣለው። አሁን አይታችሁ በተለይ ጭንቅላቱ አሁን ዘግናኝም ነው። አሁን ትላንትና ቆሞ የነበረ እንስሳ አይኑ እዛ ቁልጭ ብሎ መንገድ ላይ ወድቆ ስታዩት፣ ቀንዱ ጎማ ይበሳል። መኪና ለምትነዱ ሰዎች ያ ሲታይ አይመችም እና የሰለጠነ ማህበረሰብ ባህሪም አይደለም።
እንግዲህ ያው በዓል ላደለው ሁሌ ነው። ላደለው ማለት ጭንቅላቱን ላስተካከለ ሁሌ ነው። ግን እንደው የዕለትም ቢሆን የአንድ ቀንም ቢሆን ምቾታችን ግን ቀጣይ መሆን አለበት። ጤናችን፣ ደስታችን፣ መውጣት መግባታችን ግን ያው ያልተጓደለበት ቢሆን መቼም ጥሩ ነው ብለን ስለምናስብ ነው ይህንን ሀሳብ ሰፋ አድርገን ልናወራችሁ የሞከርነው። ሰውና አካባቢ ነው እያደመጣችሁ ያላችሁት። ሰውና አካባቢ በጤና ላይ፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ቁም ነገረኛ ሳምንታዊ ፕሮግራም ነው። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በትብብር ያቀርቡላችኋል። በየሳምንቱ በዚህ ሰዓት ሬዲዮናችሁን ስትከፍቱ ታገኙናላችሁ። እንድታዳምጡን ደግሞ በጣም በአክብሮት ነው የምንጋብዘው።
ሰውና አካባቢ ዛሬ የሰማችሁትን ጉዳይ ይዞ መጥቶ አስተናግዷል። የመሰረት ጉዳይን አንስተን ነበረ። እንግዲህ የተለያዩ አስተያየቶች መጡ። በጎ ምግባር ያላቸውም ሰው የሚቻላቸውን አደረጉ። በዚህም በጣም ደስ ብሎናል። ሁለተኛው የበዓል ሰሞን ከመሆኑ ጋር ተያይዞ የእንስሳት ጉዳይ በተለይ ደግሞ ለእርድ የምንፈልጋቸው የእንስሳቱን አያያዝና አብሮ ተያያዥ ነገር አነሳንላችሁ። በየመሃሉም ዜማ ስንጋብዛችሁ አብረን ቆየን። ከኛ ጋር ስለነበራችሁ በጣም እናመሰግናለን። ደግመን እንላለን እንኳን አደረሳችሁ። ከቤተሰቦቻችሁ ጋር ከወዳጅ ዘመዶቻችሁ ጋር ደስ ብሏችሁ የምታሳልፉት ገና እንዲሆንላችሁ ከወዲሁ እንመኛለን። ፋሲል ገበየውና ማህሌት አብረናችሁ ነበርን። ጤና ይስጥልን። መልካም ምሽት ይሁንላችሁ።